بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، محبة الله وتعظيمه ይላል። የአላህ መሐባ፣ የአላህ ውዴታ፣ የአላህ ፍቅርና የአላህ ልቅና ነው የሚለው። ተተሐቀቁ ቢትላወት ልቁርአን ልከሪም፣ የአላህን ኪታብ የአላህን ቁርአን በማንበብ ይረጋገጣል ይላል። የአላህን ቁርአን ጠዋትም ማታም የሚቀራ ሰው ቁርአን ሳይሰላች ማለት ነው። ጠዋትም ቀንም ማታም መስጅድም ቤትም የሚቀራ ሰው የአላህን ውዴታ ያገኛል ማለት ነው። የአላህን ውዴታ ያገኛል ይሄ ሰው ማለት ነው። አላህ ይወደዋል የአላህን ቃል ስለሆነ የሚቀራው ማለት ነው። ስለዚህ አቢ ሁረይራ ምን ይላሉ? ረዲየላሁ ዐንሁ ትልቅ ሰሓባ ናቸው። ቃለ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ብለዋል አሉ፣ መጅተመዐ ቀውሙን ፊ በይትን ሚን ቡዩቲላህ የትሉነ ኪታበላሂ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪነቱ ወገሽየትሁም ረሕመቱ ወሐፈትሁም ልመላኢከቱ ወዘከረሁም ላሁ ፊ መን ዕንደሁ። ረዋሁ ሙስሊም። ሰዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰዎች ከአላህ ቤቶች መካከል በአንደኛው ቤቱ፣ በአላህ ቤት ማለት ነው፣ በመስጊድ ማለት ነው፣ አይቀማመጡም። ተቀማምጠውም የአላህን ኪታብ ቁርአንን አያነቡም፣ አይቀሩም፣ በመካከላቸውም አይማማሩትም አሉ። በእነሱ ላይ የአላህ ሰኪና እርጋታ፣ መረጋጋት በእነሱ ላይ አላህ ቢያወርድ እንጂ አሉ። አላህ በረሕመቱ ቢሸፍናቸው እንጂ፣ መላኢካዎቹ መጥተው ዙሪያቸውን ቢከቧቸው እንጂ አሉ። አላህም ደግሞ እሱ ዘንድ ካሉ ከትላልቅ መላኢካዎች ቢያስታውሳቸው እንጂ በዚህ መልኩ ከእሱ ቤቶች መካከል በአንደኛው ቤቱ ተቀምጠው የአላህን ኪታብ አይቀሩም አሉ ሰዎቹ ማለት ነው። ረዋሁ ሙስሊም፣ ይህ ሐዲስ ሙስሊም ዘግቦታል። ምን ማለት ነው? ይሄ ምን ማለት ነው? የአላህን ኪታብ መቅራት ብዙ ፈዳኢል አለው ማለት ነው። ቁርአን መቅራት ብዙ ጥቅሞች አሉት፣ ብዙ ፋይዳዎች አሉት እንዳሉት ነው ከዚህ ሐዲስ ብንማረው ማለት ነው። ለምሳሌ የሰው ልጆች መረጋጋትን ለማግኘት ማይሄዱበት ቦታ የለም። ቀልባቸው እንዲረጋጋ፣ ቀልባቸው እንዲሰክንላቸው፣ እንደው መረጋጋትን ለማግኘት ብለው የማይሄዱበት ቦታ የለም። ሶደሬ ይሄዳሉ፣ መናፈሻ ብለው ይሄዳሉ፣ ስንት ቦታ ይሄዳሉ። ግን ቀልባቸው አይረጋጋም። እንደዛም ሄደው ልጆቻቸውን ይዘው ይሄዳሉ፣ መናፈሻ መዝናኛ ብለው ይሄዳሉ። ይሄ ለምንድን ነው? ሰኪናን ለማግኘት ነው። ሊረጋጉ ነው የሚሄዱት፣ ግን አይረጋጉም። ግን ቁርአን በመቅራት ግን ምን ይገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የቀልብ መረጋጋት ይገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቀልባችን ይረጋጋል። ቁርአን ሁሌ የሚቀራ ሰው ቀልቡ ይረጋጋል ማለት ነው። ገባችሁ አይደል? በራሕመቱ ደግሞ አላህ ሱብሓነሁ ወተዓላ፣ በእዝነቱ አላህ ሱብሓነሁ ወተዓላ ይሸፍናችኋል አሉ። ልክ እንደ ዱንካን ማለት ነው። ልክ ዱንካን ውስጥ ያለ ሰው ይታያል ከውጭ? አይታይም አይደል? ልክ እንደዛ አላህ ሱብሓነሁ ወተዓላ ይሄን የሱን ኪታብ ስለሚቀሩ፣ ቁርአን ስለሚቀሩ አላህ ሱብሓነሁ ወተዓላ በራሕመቱ ይሸፍናቸዋል አሉ። ከዛ በኋላስ መላኢካዊ ደግሞ ይህንን ተግባራቸውን በመውደድ ዙሪያቸውን ይከቧቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቁርአን የሚቀሩ ሰዎችን ነው። አላህም ደግሞ ከትላልቅ መላኢካዎች ጋር ሆኖ ያስታውሳቸዋል። ከነ ጅብሪል፣ ከነ ሚካኤል፣ ከነ ኢስራፊል። አያችሁ ባሮቼ በእኔ ቤት ሆነው የኔን ኪታብ ሲያነቡ አያችኋቸው እያለ ከመላኢካዎቹ ጋር አላህ ያስታውሳቸዋል ማለት ነው። መጅተማዕ ማለት እጅተማዕ አልቀውም ማለት ነው። ከስሩ ፊል መካኒ ቡዩት ላሂ አልመሳጅድ፣ ቡዩት ማለት የአላህ ቤት ማለት መስጂዶች ናቸው። የትሉነ ማለት የቅረኡነ ኪታብ አላህ ማለት ነው። ኪታብ አላህ አልቁርአኑል ከሪም የተዳረሱነሁ የተዋዛዑነ ድራሰተሁ ለመማር ይከፋፈላሉ፣ ይማማሩታል ማለት ነው ከነ ማዕናው። ከዛ በኋላ በእነሱ ላይ ይወርድባቸዋል ማለት አይ ዓመትሁም ልፈድሉ ወልኢሕሳኑ የአላህ ትሩፋት የአላህ መልካምነት እነሱን ያጠቃላቸዋል ማለት ያዳርሳቸዋል ማለት ነው። አሰኪና ወገሽየትሁም የሚለው ወሸመለሁም ቢረሕመቲሂ አላህ ለሁሉም የእሱን ራሕመት ያዳርስላቸዋል። ከእነሱ መካከል የአላህን ራሕመት የአላህን እዝነት ማያገኝ የለም ማለት ነው። ሁበን ለሁም ነው ይህ አላህ የሚያደርገው ሁበን ለሁም ወሪደን ዐንሁም እሱን መውደዱን አላህ ሱብሓነሁ ስለወደዳቸው በጣም ስላፈቀራቸው ተግባራቸውን ስለወደደላቸው አላህ ሱብሓነሁ ወተዓላ በራሕመቱ ይሸፍናቸዋል ተብሏል ማለት ነው። መላኢካዎች አሓጠት ብህም ኩሉ ሚን ኩል ጃንብ ከየአቅጣጫው መላኢካ በስተቀኝ በኩል በስተግራ በኩል በስተኋላ በስተፊት በኩል መላኢካዎች ደግሞ ያካቧቸዋል አሉ። ለምን? ተሽሪፈን ወተክሪመን ለሁም እነሱን ለማላቅ ነው። እነዚህ ሰዎች ትልልቅ ሰዎች ናቸው። ከአላህ ቤቶች መካከል በአንደኛው የአላህ ቤት ተቀምጠው የአላህን ቤት የአላህን ኪታብ የአላህን ቁርአን ማንበባቸው ትልቅነታቸው ነው ብለው ይህን ትልቅነታቸውን ለመግለጽ ዙሪያቸውን ያካቧቸዋል መላኢካዎቹ ማለት ነው። መላኢካዎቹ ያካቧቸዋል። ይህ ትልቅ የሆነ ትሩፋት ነው ማለት ነው። አላህ ቁርአን ላይ ምንድን ነው የሚለው? ይህን ቁርአን መማር የተወሰው ቁርአን የማይቀራ ሰው ጠዋትና ማታ አላህ ይቆጣዋል ማለት ነው። ወመን አዕረደ አን ዚክሪ አለ አላህ ሱብሓነሁ ወተዓላ የኔን ኪታብ ከማንበብ እኔን ከማስታወስ ችላ የሚል ሰው የሚዘናጋ ሰው ፈኢነ ለሁ መዒሸተን ደንካ አላህ ሱብሓነሁ ወተዓላ ለሱ ጠባብ የሆነ ኖሮ አለው አለ። ወነሕሽሩሁ የውመል ቂያመቲ የቅያም ቀን ደግሞ እንቀሰቅሰዋለን አዕማ እውር ሆኖ ማለት ነው። አይኑ እውር ሆኖ እውር አድርገን እንቀሰቅሰዋለን። ማን ነው እሱ? ሁልጊዜ ቁርአን ማይቀራ ሰው፣ ጠዋትም ማታም የአላህን ክታብ ማያፈቅር ሰው፣ ማይወድ ሰው፣ መቅራት ማይወድ ሰው ማለት ነው። ወቃለ ቃላ እሱም ይላል ሰውየው ማለት ነው። የቅያም ቀን ይላል አላህ እውር አድርጎ ሲቀሰቅሰው ጊዜ ይላል ምን ይላል? ረቢ ጌታዬ ሆይ ሊማ ሐሸርተኒ አዕማ ለምንድን ነው እውር አድርገህ የቀሰቀስከኝ? ወቀድ ኩንቱ በሲረን ዱንያ ላይ ስኖር አይ ነበረ፣ አሁን ደግሞ እውር አደረግከኝ ብሎ ይለዋል ለአላህ ሱብሓነሁ ወተዓላ። አላህ ምን ይላል? ቃለ አላህ ይላል ምን ይላል? ከዛሊከ እንደዚሁ አተትከ አያቱና የእኛ አንቀጾች መጥተውልህ ቁርአን መጥቶልህ ፈነሲተሃ አንተም ረስተኸዋል። የእኛን ቁርአን ከማንበብ የእኛን ኪታብ ከማንበብ ረስተሃልና ወከዛሊከ ልየውመ ቱንሳ አንተም የዛሬ ቀን ትረሳለህ ብሎ አላህ ሱብሓነሁ ወተዓላ ይላል ማለት ነው። ይሄ ለማን ነው? ለማይቀሩ ሰዎች ነው። እንግዲህ የሚቀሩ ሰዎች ቅድም እንዳልኳችሁ ነው። ጠዋትም ማታም ሁልጊዜ በተለይ በአላህ ቤት ሆነው የሚቀሩ ሰዎች ቅድም እንዳልኳችሁ ነው። የማይቀሩ ሰዎችስ ይሄ ይገጥማቸዋል ማለት ነው። የቅያማ ቀን አይናቸው እውር ነው የሚሆነው። አላህ ይጠብቀን። ዱንያ ላይ የሚያዩበት የነበረው አይን የቅያም ቀን ዱንያ ላይ ሆነው ቁርአን ባለመቅራታቸው ምክንያት አላህ እውር አድርጎ አላህ ይቀሰቅሳቸዋል ማለት ነው። ፈኩን አዩሃ ልሙስሊም፣ ስለዚህ አንተ ሙስሊም ወንድሜ ሙስሊሟ እህቴ ሁኚ ምን ዳሪሲነ ወልሙተዳሪሲን ክታቡን ከሚያስቀሩና ከሚቀሩ ሰዎች ሁኚ። ሊኪታቢላህ ለአላህ ክታብ ማለት ነው።
በአንቺ ላይ አላህ ሰኪና ይወርዳል። አላህ በራህመቱ ይሸፍናቸዋል። አላህ እሱ ዘንድ ካሉ ትላልቅ መላኢካዎች አላህ ያስታውሰሻል፣ ያስታውሰሃል። አንብቡ ይላሉ። ከሀዲሱ የምንማረው ምንድን ነው? ከሀዲሱ ፈድሉ ተዳሩስ ልቁርአን ልከሪም፣ ይህንን ቁርአን መቅራት ትሩፋት እንዳለው አላህ ዘንድ ትልቅ አጅር እንዳለው የምንማርበት ነው ማለት ነው። والاجتماع عليه في المساجد፣ በመስጂድ በሱ ላይ መሰባሰብ ትልቅ ትሩፋት እንዳለው እንማራለን። ሌላው ሰኪና ማግኘት ነው። ከአላህ ዘንድ ሰኪናን ማግኘት እንደዚሁ በዚህ ቅራት ምክንያት የአላህ ሰኪና ይገኛል ማለት ነው። ስለዚህ ይህንን ቁርአን መቅራት ማብዛት አለብን። ችላ ማለት የለብንም። ቁርአን መዘንጋት የለብንም። ቁርአን የዘነጋ ሰው ራሱን ዘነጋ ማለት ነው። ቁርአን የሚረሳ ሰው ራሱን ረሳ ማለት ነው። ወላጅ አባት ቅራ ሲለን እና እናትም ቅራ ቅሪ ሲሉን መርሐባ ብለን መቅራት አለብን ማለት ነው። አለበለዛ ግን ቅድም እንደተባለው የአላህ ቅጣት የቅያም ቀን በእኛ ላይ ይመጣል ማለት ነው። አላህ ሱብሓነሁ ወተዓላ እውር አድርጎ ይቀሰቅሰናል። ለምን ስንለው ደግሞ ምን ይላል? የቅያም ቀን የኛ አንቀጾች ዱንያ ላይ የኛ አንቀጾች መጥቶልህ ቁርአን መጥቶልህ ቁርአን ያነበብክ አልነበረም፣ ቁርአን የቀራህ አልነበረም፣ ቁርአን መቅራትን ትጠላ ነበረ። ስለዚህ የዛሬ ቀን አንተም የምትጠላበት ቀን ነው ብሎ አላህ ሱብሓነሁ ወተዓላ ይለዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ የዛሬው እዚህ እናቆማለን። ሁላችን በሰማነው የምንሰራ ሰዎች አላህ አድርገን እያልኩ እዚህ አቆማለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።